እዚህ ብላቴና ፊት፣ እዚህ ብላቴና ቤተሰብ መካከል ያለ እንደ ተራራ የከበደ ነገር እግዚአብሔር እንደ ሰም ያቀልጠዋል። ቤታችሁ ላይ፣ ዘራችሁ ላይ ያለውን ሁሉ ቀንበር እግዚአብሔር በዚህ ልጅ እሰብራለሁ።
አሜን።
ቤታችሁ ላይ የማትወጡበት ነገሮች ውስጥ እየገባችሁ ነው ያላችሁት። እግዚአብሔር ደግሞ እንደዚህ ያለኝ፣ ጣልቃ ገባሁ አለኝ።
አሜን።
ከአያት ከቅድመ አያት ጀምሮ ተከትሎ የመጣውን እናንተ ቤትና ቤተሰብ ላይ ያለውን ቀንበር እግዚአብሔር ሰብራለሁ አለኝ። በላይ ላይ ባለው በነቢያት መንፈስ ከዚህ ቀን ጀምሮ ይህን ብላቴና ቀባሁት። ዳይ የመጨረሻ።
ልጄ ነቢይ ሆኖ ተቀባ፣ ከመጥፎ መንፈስ ተፈወሰ። እግዚአብሔር ረድቶኝ፣ እግዚአብሔር ፈውሶት ቤቴንም ባለቤቴንም ልጆቼንም ይኸው እንደዚህ አምሬ መጥቻለሁና ጌታ ይባረክ።
ተራራው ከፊቴ እንደ ሰም ቀለጠ። ሲያዘምረኝ በምክንያት ነው፣ ዝም ብሎ አያዘምረኝም። አሁን እዚህ ብላቴና ፊት፣ እዚህ ብላቴና ቤተሰብ መካከል ያለ እንደ ተራራ የከበደ ነገር እግዚአብሔር እንደ ሰም ያቀልጠዋል። አሁን እዚህ ልጅ ላይ ምንም አይነት የምታዩት ምልክት የለም። ስታዩት ያምራል፣ ደስ ይላል፣ ቆንጆዬ ልጅ ምናምን አይደለ? ወለ ጌታ የሚያውቀው ሁሉ ላይመስላችሁ ይችላል፣ ግን ያውቀው። ቤታችሁ ላይ፣ ዘራችሁ ላይ ያለውን ሁሉ ቀንበር እግዚአብሔር በዚህ ልጅ እሰብራለሁ።
አሜን።
ምንም ሳያንስብሽ፣ ምንም ሳታጪ፣ ጠላት ግን እያስለቀሰሽ ነው፣ እያሳዘነሽ ነው። ቤታችሁ ላይ የማትወጡበት ነገሮች ውስጥ እየገባችሁ ነው ያላችሁት። እግዚአብሔር ደግሞ እንደዚህ አለኝ፣ ጣልቃ ገባሁ አለኝ።
አሜን።
ጣልቃ ገባሁ አለኝ።
አሜን።
ጣልቃ ገባሁ አለኝ።
አሜን።
እስቲ እግዚአብሔር በእኔ ቤት ጣልቃ ገባ በሉ።
እግዚአብሔር በእኔ ቤት ጣልቃ
በእኔ ጉዳይ ጣልቃ ገባ በሉ።
በእኔ ጉዳይ ጣልቃ ገባ።
ከአያት ከቅድመ አያት ጀምሮ ተከትሎ የመጣውን እናንተ ቤትና ቤተሰብ ላይ ያለውን ቀንበር እግዚአብሔር ሰብራለሁ አለ። ቤታቸውን ጠላት በጣም እያናወጠው ነው። አጋንንት በጣም እያናወጠው ነው። እግዚአብሔር ግን ከዚህ ብላቴና የተነሳ እኔ ሁሉን ሰላም አደርጋለሁ አለኝ።
አሜን።
ዤላስታካ ፕራዳላ ባጋሽ ያራላቦስ። እኔ ምልሽ ኃይሉ የሚባል ሰው ታውቂያለሽ?
አዎ።
ምንሽ ነው?
ባለቤቴ አባት ናቸው።
ኃይሉም ብቻ አይደለም፣ አሰፋ የሚባል ሰው የማየው።
አሰፋ የባለቤቴ አባት ነው። ይቅርታ ደንግጬ ስለሆነ ነው።
ይኸውላችሁ ጌታ ከኔ ጋር አለ። እኔ ያየሁት አያቱን ነው። Okay፣ ባለቤትሽ መሀሪ ልበለው? ሃሌሉያ። ዢላስታካ ፓያራ ላቦስ። ቃል ሲመጣ ምኑ ተገለጠ? ሕያው አምላክ እግዚአብሔር ምስክሬ ነው። የዚህ ቤትና ቤተሰብ ሚስጥራት ተገለጠ።
አሜን።
ዘመናቸውን ሲንበረከኩለት፣ ዘመናቸውን ሲካድሙለት የኖሩትን ያንን የጨለማ መንፈስ እግዚአብሔር ገለበጠው። እግዚአብሔር ገለበጠው። እግዚአብሔር ገለበጠው። እግዚአብሔር ገለበጠው።
ሃሌሉያ።
ዘር ማንዘራቸው ላይ ይመለክ የነበረ፣ ትውልድ እየቆጠረ ሲወርድ ሲዋረድ የመጣ መንፈስ ነው ያየሁት። ሰሜን ላይ ነግሻለሁ የሚል የጨለማ መንፈስ፣ ምድሪቷ ላይ ተንሰራፍቼ ተቀምጫለሁ የሚል የጨለማ መንፈስ፣ ከዚህ የተነሳ ቤትሽንና ልጆችሽን ተከትሎ መጥተዋል። እግዚአብሔር አምላክ ደግሞ እንደዚህ አለኝ፣ ከዚህ ቀን ጀምሮ ይህንን የእርግማን መንፈስ ከቤትሽ ላይ መትቼዋለሁ፣ ከቤትሽ ላይ መትቼዋለሁ፣ ከዘርሽ ላይ መትቼዋለሁ፣ ከዘሩ ላይ መትቼዋለሁ።
አሜን። አባቴ አመሰግናለሁ።
ባንቺ ነገር መቅናትና መጣመም ጌታን ትለኪዋለሽ እ ባንቺ ነገር መቅናትና መጣመም ጌታን ትለኪዋለሽ? ባንቺ ማጣትና ማግኘት ጌታን ትለኪዋለሽ? ባንቺ ሙላትና ባዶነት ጌታን ትለኪዋለሽ? እርግጠኛ ነሽ?
እውነት።
በፍጹም አታደርጊው ማለት። እስቲ ጌታ ሆይ አንተ ትችላለህ በይ።
ጌታ አንተ ትችላለህ።
ድገሚና በይ።
ጌታ አንተ ትችላለህ።
የመጨረሻ በይ።
ኢየሱስ አንተ ትችላለህ። ሃሌሉያ።
አምልኮ normal ሆኖብሽ በቃ እንደ ተራ ሰው እንድትመላለሽ አድርጎሻል። ካለብሽ ነቀፌታ የተነሳ፣ ካለብሽ ከገጠመሽ ሁኔታ የተነሳ።
እውነት ነው። አዎ።
እግዚአብሔር እንደዚህ አለኝ፣ በዚህ ብላቴና ዘመን ምድርን፣ ትውልድን፣ ቤትሽንና ቤተሰብሽን ሁሉ አሳርፋለሁ።
አሜን።
ከነገ ጀምሮ እኮ አይደለም፣ ከዛሬ ጀምሮ እግዚአብሔር በዚህ ብላቴና ላይ ስራ ይጀምራል።
አሜን።
እስቲ ተንበርከክ። የሚገርም ነው። መቼም ስለ ዳዊት በእግዚአብሔር ስም አውርቼ አልጠግብምና ዛሬም ስለ እሱ ነበር የማወራችሁ።
ማውራችሁ ክፍል መካከል እንዲህ የሚል ቃል አለ። በጠላቶቼ ፊት ለፊት አለ ራሴን በምን ዳዊት በዘይት በተቀባበት ጊዜ ምንም አይነት ጠላት ዙሪያው ላይ የለም። ዙሪያው ላይ የነበሩት ቤተሰቦቹ ናቸው። ወንድሞቹ፣ እናቱና አባቱ ባሉበት ነው እግዚአብሔር የቀባው። ዳዊት ቤተ መንግስት ከደረሰ በኋላ አይደለም የተቀባው። ዳዊት 12 ከጨረሰ በኋላ አይደለም። ዩኒቨርሲቲ ገብቶ ከወጣ በኋላ አይደለም የተቀባው። ገና ብላቴና ሳለ ከበግ እረኝነት ቤት ጠርቶ የቀባው። ታስታውሳላችሁ። ወላጆቹ ወንድሞቹ ሁሉ ረስተውታል። እግዚአብሔር አምላክ ነቢዩ ሳሙኤልን ሂድና የእሴይን ልጅ ዳዊትን ቀባልኝ ባለው ጊዜ ሳሙኤል ወደ እሴይ ቤት በገባ ጊዜ ያገኛቸው ወላጆቹንና ወንድሞቹን ነው። ዳዊት በመካከላቸው የለም። ክብር ለኢየሱስ ይሁን። እነግራችኋለሁ፣ የእስራኤል ቅዱስ እግዚአብሔር በጠላቶቻችሁ ፊት ለፊት ራሳችሁን በዘይት ይቀባል። በጠላቶቻችሁ መካከል በክብር ያሻግራችኋል። አባቴና አምላኬ እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ስምና ስልጣን ዛሬ ይሄንን ብላቴና ዳዊትን በቀባህበት መንፈስ፣ ሳሙኤልንም በላክበት በዚያ መንፈስ፣ በልጅህ በክርስቶስ ኢየሱስ ስም ባሪያህ በስምህ እቀባዋለሁ። አባቴና አምላኬ እግዚአብሔር ሆይ፣ ዘር ማንዘሩ ላይ ያለውን ቀንበር፣ ያለውን ነቀፌታ፣ እግዚአብሔር ሆይ፣ ምድሪቷ ላይ ያለውን ከርስ ሁሉ የሚሰብር ቅባት በብላቴናው ላይ ይሆን። በጌታ በኢየሱስ ክርስቶስ ስም ሊይዘው ሊያዘገየው የሚፈልግ ጨለማ፣ ጭንገፋ፣ እርግማን ቢኖር አሁን ከመንገዱ ላይ ይነሳ፣ ከመንገዱ ላይ ይነሳ፣ ከመንገዱ ላይ ይነሳ። አይምሮን ባረኩት ለበረከት ይሆን። ዘመኑን ባረኩት ለበረከት ይሆን። አብ፣ ወልድ፣ መንፈስ ቅዱስ በተሰጠኝ በልጅነት ስልጣን በላይ ላይ ባለው በነቢያት መንፈስ ከዚህ ቀን ጀምሮ ይህን ብላቴና ቀባሁት። ዳይ የመጨረሻ ሃሌሉያ፣ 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 ሃሌሉያ።
መጣሽው ከቱሉ ዲምቱ ስለው ጠላት በብዙ ነገር ስምሽን ያጠፋል አለኝ። ግን እግዚአብሔር አንቺ በምድረ በዳ ልጄ ነሽ፣ አሁንም አልተውኩሽም ይልሻል እና ተሰብረሽ በበሽታ እንድትቀመጪ የሚፈልግ ክፉ አለ፣ ግን አንቺ አትሰበሪም፣ ምንም በሽተኛ አትሆኝም አለኝ። እግዚአብሔርን አክብሩልኝ። አሁን ጤነኛ ነኝ፣ ተሽሎኛል። እግዚአብሔርን አመስግኑት። እና ሌላ ደግሞ የአሁን እሁድ ነው። የአሁን እሁድ በብዙ ነው የተባረኩት። ልጄ ነቢይ ሆኖ ተቀባ፣ ከመጥፎ መንፈስ ተፈወሰ።
በላይ ላይ ባለው በነቢያት መንፈስ ከዚህ ቀን ጀምሮ ይህን ብላቴና ቀባሁት። ዳይ የመጨረሻ ሃሌሉያ።
አንደኛው ልጄም እንዲሁ ትንሽ አእምሮ ያመዋል፣ ግን እግዚአብሔር ይመስገን አሁን የተባለውን ሁሉ ያደርጋል። ከዚህ በፊት እሺ አይልም፣ አሁን ግን በቃ የተባለው እሺ ይላል። እንደውም የእሱ ዩቱብ እየከፈተ ነቢይ አንተነህ በዛብህ እያለ ያያል። እግዚአብሔር ይመስገን። ስለምፈራ ነው እንጂ ብዙ መሰክር ነበር። ግን አሁን ደግሞ የእሁድ ዕለት ባለቤትሽ፣ በባለቤቴ ዘመዶች ብዙ የሚመለክ የጨሌ መንፈስ ነበር መሰለኝ እና እሱም ያውቃል፣ ይነግረኝ ነበረ ባለቤቴ። ግን እንደዚህ እኛ ጋር ይመጣል ብዬ አላስብም ነበረ። ከዛ የመጣ መንፈስ ነበር ልጆቼን የሚያሰቃየው፣ ቤቴን የሚያሰቃየው። እግዚአብሔር ረድቶኝ፣ እግዚአብሔር ፈውሶት ቤቴንም ባለቤቴንም ልጆቼንም ይኸው እንደዚህ አምሬ መጥቻለሁና ጌታ ይባረክ። ሌላ ደግሞ የባለቤቴም ነው። ይሄ ደግሞ ይሄ የስራ ፍቃዳቸው ዜግነት አላገኘም፣ መኖሪያ ፍቃድ ማለት ነው። አሜሪካ ነው የሚኖረው። የስራ ፍቃዱ ግን በጣም ነው የሚቆይበት። በቃ እንገረማለን። የእኔ ነገር ለምንድን ነው የሚዘገየው? ጌታ ሆይ ለምን ለእግዚአብሔር ቅርብ ነኝ ይላል። እሱ ይጸልያል፣ ህልም ያያል፣ ብዙ ነገር ይሁን እንትን ይላልና ግን በዚህ ላይ ምንም አልሳካለው። ይሰራል፣ ያው ያኖረናል እኛን። ግን እሱ በቃ የሚፈልገው ነገር አላገኘም።
ጌታም ተናግሮኛል እዚህ ጋር በነቢይ እንትን ተላልፎ ማለት መልእክት። እና አሁን ባለፈ ወርም አልሆነውም ካስገባው የስራ ፍቃዱ ማለት ነው። ዝም ብዬ ላስገባውና አንድ አመትም ቢሆን ቆይቶ ይምጣ ግድ የለም ብሎ ይኸው አዲስ ነገር ይሆናል፣ የእሱ ነገር ይንቀሳቀሳል፣ የሞተ ነገሩ ምናምን ብሎ ትላንትና ማታ ሜሪ ያለኝ፣ አቤት እለዋለሁ። የስራ ፍቃዴ እኮ መጣ፣ አይገርምም? እና አሁን የስራ ፍቃዱ መጥቶለት የ5 አመት ነው ለዛው የሰጡት። እግዚአብሔር ስሙ የተባረከ ይሁን። ይሄ እምነት እንዲሆናችሁ ነው። ጥቂቱ ነው እንጂ እኔ አሁን ልመስክር ብል በስመ አብ እናድራለን እዚሁ። ግን ጥቂቱ ብዙ ነገር አድርጎልኛል። እግዚአብሔርን በጣም ነው የማመሰግነው፣ አከብረዋለሁ ጌታዬን። ለሱ ደግሞ እንበረከካለታለሁ፣ እገዛለታለሁ።
እልልታ ጭብጨባ ለጌታ ሃሌሉያ።